ቀይሬ ነበረ ግን እምቢ ብሎሃል መሰለኝ።
አይ ከዚህ አንቺ ጋር ነው ያለው።
ችግር የለም፣ በዚህም ጠይቀኝ።
እሺ ምንም ችግር የለም። ጥያቄ ነው የምትፈልጊው?
እኮ በዚህም ጠይቀኝ፣ ችግር የለም። ወይ ደግሞ ቲክቶክ ላይ ሂድ።
ጥያቄ ነው የምትፈልጊው አይደል? ባጭሩ።
ነው ግን
ጥሩ፣ ምንም ችግር የለም። ጠይቃለሁ። ኢየሱስ ሰው ነው።
እኔንም ጠይቀኝ።
ድምፁን ከፍ አድርገው። ኢየሱስ ሰው መሆኑን ታምኛለሽ?
ፍጹም ሰውና ፍጹም አምላክ መሆኑን አምናለሁ።
ሰው መሆኑን ታምኛለሽ አይደል?
ላይ ማለት ነው። ፍጹም ሰውና ፍጹም አምላክ ነው የሚለው ማለት ነው።
Okay። ፍጹም ፍጡር ፍጹም ፈጣሪ ማለት ነው።
አምናለሁ ሰው መሆኑን አምላክ መሆኑን።
ፍጹም ፍጡር ፍጹም ፈጣሪ ማለት ነው። አ?
አዎ፣ ፍጹም ሰውና ፍጹም አምላክ ነው ይላል መጽሐፍ ቅዱስ።
ፍጹም ሰው ማለት ያኔ ፍጹም ፍጡር መጽሐፍ ቅዱስ የቱ ጋር ነው የሚለው? እንደዛ ከሆነ ይላል ካልሽ እስኪ አውጪው ከ Bible።
ፍጹም ሰውና ፍጹም አምላክ ነው። ወይ ቆይ አንተን ድምፅህን ላጥፋና ስልኬ ውስጥ ልግባ። አውራ፣ ችግር የለም። ሌላም ማለት ነው እሱን እስከሚያገኝ ድረስ ሌላም ካለ ጠይቀኝ።
እሺ፣ ፍጹም ሰው ፍጹም አምላክ ከሚለው ነው የምትፈልጊው?
እኔ ራሴ አገኘዋለሁ እንዳልነገር።
ከኦሪት ዘፍጥረት እስከ ራእይ ላይ ራእይ የለም ራሱ። እሱን ካገኘሽ እኔ Bible ን አላነበብኩም በመሰረቱ እንደሌለ ስለሚያውቀው ነው። ብትፈልጊም አታገኘውም። አንድ በይ። ሁለተኛ እሺ፣ ፍጹም ሰው ፍጹም አምላክ ማለት ፍጹም ፍጡር ፍጹም ፈጣሪ ማለት ነው።
ፈጣሪ ኢየሱስ ክርስቶስ ፈጣሪ ነው ማለት ነው። ፈጣሪም ነው።
እያልኩሽ ያለሁት ኢየሱስ ማለት በአንቺ አካሄድ እንደ Bible አይደለም።
አምላክም ነው፣ ሁሉም ነው።
Bible ላይ ፍጹም አምላክ ፍጹም ሰው የሚል የለም ብያለሁ። ኢየሱስ ፍጹም ፈጣሪ ፍጹም ፍጡር ነው ማለት ነው። እንደ Bible እንደ አንቺ አረዳድ አሁን እንደተናገርሽው አይደል?
ኢየሱስ አምላክ እንደሆነ አምናለሁ። ጌታም ሁሉም ነገር እንደሆነ አምናለሁ ማለት ነው።
ስለ አምላክ አሁን የጠየቅኩትን መልሻ። ኢየሱስ ፍጹም ፍጡር ፍጹም ፈጣሪ መሆኑን ታምኛለሽ ወይስ አታምኚውም ነው?
ፍጹም ሰውና ፍጹም ፈጣሪ መሆኑን አምናለሁ። ሰው ሆኖ እንደ ሰው ተልኮ ነው የመጣው ማለት ነው።
ሰው ለምን ሆነ እንዴት ሆነ አይደለም።
ስለዚህ ሰው ሊያስብለው የሚችለው እዚህ ጋር ነው ማለት ነው።
እኔ እያልኩሽ ያለሁት ሰው እንዴት ሆነ አይደለም።
ወደ ምድር ሲመጣ ሰው ሆኖ ነው የመጣው አይደል?
ኢየሱስ ፍጹም ሰው ፍጹም ፈጣሪ ፍጹም ሰው ፍጹም አምላክ ከተባለ ፍጹም ፍጡር ፍጹም ፈጣሪ ማለት ነው አይደል? ጥሩ። የኢየሱስን ኢየሱስ ያ ፍጡራዊ ማንነትን ታመልኪያለሽ ወይስ አታመልኪውም?
ፍጡርነቱ
ያ ፍጹም ፍጡርነትን ታመልኪዋለሽ ወይስ አታመልኪውም? የኢየሱስን።
ኢየሱስን ስቀበለው ሁሉም ነገሩን ነው የሚቀበለው ማለት ነው።
خلاص ለፍጡርም ፍጡርንም ታመልኪዋለሽ ማለት ነው እዚህ ጋር።
ፍጡርን አላልኩም፣ ፍጡርን አመልካለሁ አላልኩም። ኢየሱስን ሁሉንም ነገሩን ነው የሚቀበለው፣ ፈጣሪ መሆኑን አምላክ መሆኑን ማዳኑንም ሁሉንም ማለት ነው ስቀበለው።
እኮ አምላክ ካልሽ
ግማሹን ተቀብዬ ግማሹን አልተውም ማለት ነው።
አምላክ ካልሽ ኢየሱስን ታመልኪዋለሽ፣ የኢየሱስን ፍጡራዊ ማንነትንም ጭምር ታመልኪዋለሽ ማለት ነው። ግልጽ ነው።
ሁሉንም ማለት ነው። ነገርኩህ እኮ አምላክ መሆኑንም ፈጣሪ መሆኑንም ሰው ሆኖ ተልኮ መምጣቱንም አምናለሁ ማለት ነው።
ማመንና ማምለክ የተለየ ነው።
እንደ ሰው ሆኖ እንደኛ ሆኖ ኢየሱስ ወደ ምድር ሲመጣ ለእኛ ኃጢአት ብሎ ሲመጣ እንደ ሰው ስጋ ለብሶ ማለት ነው የመጣው።
ማመንና ማምለክ አይደለም። ማመንና ማምለክ ይለያል። የኢየሱስን ፍጡራዊ ማንነትንም አዎ አመልካለሁ አላመልክም በይው ለኔ ባጭሩ።
አመልካለሁ። ለምንድን
ፍጡርንም ፈጣሪም ሁለቱንም አንድ ላይ ነው የምታመልኪው ማለት ነው።
ማመንና ማፍጠር ማመንና ይህ በክርስቶስ ወደ ምድር ሲመጣ ስጋ ለብሶ ወይም ደግሞ የሰው ልጅ ሆኖ ነው የመጣው ማለት ነው። ስለዚህ የሰው ልጅ ማለት ደግሞ ሰው ማለት ነው አይደል?
እኛ እኮ ተማመንን፣ እኛ እኮ ተማመነን እኮ ኢየሱስ ፍጹም ሰው ፍጹም ፈጣሪ ነው፣ ፍጹም ፈጣሪ ፍጹም ፍጡር በሚለው ላይ ተማምነናል እኮ።
ጥያቄ እኮ መልሱ እኮ ግልጽ ነው።
እዚህ ጋር ከተማመን በኋላ ወዴት ነው የመጣነው? ፍጡራዊ ማንነትንም ጭምር ታመልኪዋለሽ ወይስ ብቻ ፈጣሪያዊ ማንነትን ነው የምታመልኪው?
አምነዋለሁ። ሰው ሆኖ መምጣቱን አምናለሁ ማለት ነው።
እሺ፣ ሰው ሆኖ ስለመጣ ሰዋዊ ማንነትንም
ገባ? ወደ ምድር ሲመጣ ኢየሱስ ሰው ሆኖ ስጋ ለብሶ እንደመጣ አምናለሁ።
እሺ፣ ሰው ሆኖ ስለመጣ ሰዋዊ ማንነትንም ጭምር ታመልኪዋለሽ ማለት ነው ኢየሱስን።
ስትቀበለው ትቀበለዋለህ ማለት ነው። ምክንያቱም ሰው ሆኖ የመጣው ተቀብዬዋለሁ ሰው መሆኑን፣ ሰው ሆኖ እንደ ምድር እንደመጣ እንደተላከ ማለት ነው።
አሁንም የተናገርኩት ሌላ፣ አንቺ የምታወሪው ሌላ ነው። እኔ ያልኩት የኢየሱስን ሰዋዊ ማንነትንም ጭምር ታመልኪዋለሽ ወይስ አታመልኪውም ነው የኔ ጥያቄ። አሁንም
እኔ እኮ መልሴ ግልጽ ነው ማለት ነው። ኢየሱስ ክርስቶስ ሲቀበለው ሁሉንም ነገሩን ነው የምቀበለው አልኩ እኮ። አይ ምድር ላይ ሰው ሆኖ የመጣበትን ጊዜ አይ አልቀበልም፣ ደግሞ ጌታ ሆኖ ወደ ሰማይ ሄደበትን እቀበላለሁ ማለት አይደለም።
እንደዛ ከሆነ
ኢየሱስን ሲቀበል ሁሉም ነገሩ ነው አልኩ እኮ። ግልጽ ነው መልሴ ማለት ነው።
ስለዛ አዎ አመልካለሁ አላመልክም በይው ነው።
ይህን ያህል የሚያከራክር አይደለም።
አሁንም የኢየሱስን ፍጡራዊ ማንነትንም አመልካለሁ አላመልክም በይው ግልጽ ማለት ነው። መቀበልና ማምለክ ይለያል ራሱ። ታመልኪዋለሽ ወይስ አታመልክም? የኢየሱስን ፍጡራዊ ማንነትን ጭምር
ኢየሱስን መቀበልና መቀበል ማለት ኢየሱስን መቀበል ማለት ማመን ነው ማለት ነው። ስለዚህ አምናለሁ ኢየሱስ ሰው ሆኖ መምጣቱ ማለት ነው።
ማመንና ማምለክ ይለያል። የኔ ጥያቄ አዎ ኢየሱስ
ይሄ ደግሞ ማስረጃ Bible ላይ ኢየሱስ ወደ ምድር ሲመጣ ሰው ሆኖ መጣ ነው የሚለው፣ ስጋ ለብሶ ማለት ነው። ስለዚህ ለጥያቄ መልስ ሰጥቻለሁ ማለት ነው።
ስጋ ለብሶ ስለመጣ okay፣ ችግር የለም።
ሌላ ካለ ጠይቀኝ።
ስጋ ለብሶ መምጣቱ ምንም ችግር የለም። እኔም በአንቺ አረዳድ እሺ ተረድተናል፣ አምነናል። ነገር ግን ያ ስጋ የለበሰውንም አካል ጭምር ታመልኪዋለሽ ወይስ አታመልኪውም ነው የኔ ጥያቄ። Hello፣
ኢየሱስ በምድር ላይ ሳለ ስጋ ለብሶ የመጣው ማንነቱን እቀበላለሁ እያልኩ እኮ ነው። እቀበለዋለሁ።
እሱንም ጭምር ታመልኪዋለሽ
እንዴ በአብኛ ላድርግልህ እንዴ ወይም በስልጥኛ?
አይደለም?
አዎ፣
አመልካለሁ አላመልክም በይው ለኔ እሱን ነው የፈለኩት እኔ።
ወይም በኦሮምኛ።
ግልጽ አድርጊ።
ኢየሱስን በአጭር አማርኛ ኢየሱስን አመልከዋለሁ፣ እወደዋለሁ፣ ጌታዬም አዳኝም መንገዴም ሁሉም ነገሬም ነው ማለት ነው።
የኢየሱስን ፍጡራዊ ማንነትንም ፈጣሪያዊ ማንነትንም ሁለቱንም ታመልኪዋለሽ ማለት ነው በአጭሩ።
ግልጽ አማርኛ። አዎ፣ ጌታ እንደሆነም ፈጣሪ እንደሆነም ፍጡር ሆኖ እንደመጣም አምናለሁ ማለት ነው።
ጥሩ خلاص ፍጡርና ፈጣሪ ሁለቱንም አንድ ላይ ነው የምታመልኪው።
ወደ ሌላ ጥያቄ ልግባ ካለ፣ ከሌለ ደግሞ እኔ ልጠይቅ ከቁርአን።
እሱን ጨርሰናል። ችግር የለም፣ ትጠይቂያለሽ፣ የፈለግሽውን ትጠይቂዋለሽ፣ ምንም ችግር የለም። ስለዛ ኢየሱስ ፍጡርንም ፈጣሪንም ሁለቱንም አንድ ላይ ነው የምታመልኪው ማለት ነው።
እሺ፣
አንቺ አሁን ለአንቺ እድል ልስጥሽ፣ ጠይቅኝ እኔን ከቁርአን።
ከቁርአን እሺ፣ እሺ፣ የጻፍኩትን አውጣልኝና ልጠይቅህ።
ይቻላል።
እሺ፣ ጌታችን ኢየሱስ ክርስቶስ በቁርአን ላይ ማለት ነው ወፍን ከጭቃ ሰርቶ ነፍስ እንደዘረባት ታምናላችሁ ማለት ነው አይደል?
አንብቤ አንብቤ። ነፍስ የመዝራት አቅም ሆነ ብቃት የለም ለኢየሱስ፣ አልዘራም። አንብቤ አንቺ ቦታውን ከፍተሽ።
አስጨርሰኛ፣ አስጨርሰኝ። ግልጽ ነው። አንተ ብቻ ልትል ሁሉም ያምነው ነው ማለት ነው። አይ ሌላ ነው ካልክ አንተ እስልምና ሌላ ሊሆን ይችላል ማለት ነው። ከሌለም ሌላ ጥያቄ ላድርግልህ። አይ እኔ አልችልም ካልክ ሌላ ጥያቄ አደርግልሃለሁ ማለት ነው። እሺ፣ በእሱም ጥያቄ ሞክር።
የቱ ጋ ነው እንደዚህ የሚለው? ኢየሱስ ወፍ ፈጥሯል የሚለው የቱ ጋ ነው ያለው? አውጥተሽ እኮ እዚህ ጋር እንዲህ ይላል። አንቺ እኮ በራስሽ ሳይሆን እኔ ከፈለግሽ እኔ ከ Bible እንድጠቅስ ቦታውን ጠቅሼ ነው።
በራሴ አይደለም እኔ
አይደለም ኢየሱስ ለምሳሌ ወፍ ፈጥሯል ካልሽ ኢየሱስ ወፍ የመፍጠር አቅም ሆነ ብቃት የለውም ብያለሁ። አንቺ ደግሞ እዚህ ጋር ፈጥሯል ካልሽ ቦታውን አንብቢ ያለ እኔ ከቁርአን ውስጥ ካለ ከቁርአን አይደል ጠይቃለሁ አልሽው።
አለሁ። አዎ፣ ከቁርአን ነው ማለት ነው።
እሺ አውጥተሽ ጠይቀኝ ከቁርአን።
እኔ ባለፈውም ነግሬያለሁ፣ ጠይቄ እመጣለሁ ብያለሁ ማለት ነው። ስለዚህ ሊያገኘው አልቻልኩም፣ ግን አለ ማለት ነው። ታምናላችሁ። ብዙ ልጆችም እኔ ጋም ያሉትም ያምናሉ ክርስቶስ ወይም ደግሞ ኢሳ ከጭቃ ወፍ እንደሰራ ማለት ነው።
እኔ በሰው ሳይሆን የሚያምነው በቁርአን ነው። ቁርአን ላይ ኢየሱስ ወፍን ፈጥሯል የሚል የለም። አቅም ሆነ ብቃት የለውም አልኩ። አሁንም ኢየሱስ በዚህ ዙሪያ ላይ ራሱ አንቺ ቦታውን ሳታገኚ ዝም ብለሽ ከቁርአን ጠይቃለሁ ሳይሆን መጀመሪያ የቱ ጋር እንዳለ መረዳት አለብሽ። ይሄ ቤተክርስቲያን ላይ የሚወራ ነገር እንጂ
እሺ ከቁርአን ጠይቂ፣ ቦታውን አግኝቼ ማለት ነው።
ጠይቂኝ፣
ከራሴ የሆነውም ደግሞ ወይም ደግሞ ከቁርአን ያለ አምላካቸው አላህ የት ነው ያለው?
ጠይቂኝ።
ከአርሽ በላይ ከአርሽ በታች ነው? ከምድር በላይ ከምድር በላይ ነው? ከታች ነው? እሱን ጥያቄ መልስልኝ፣ ማወቅ ፈልጋለሁ።
አንቺና እኔ አሁን የምናወራው ስለ ኢየሱስ ነው ወይስ ስለ ኢየሱስ ነው ወይስ ስለ ሌላ ነገር ነው? እሱን በተመለከተ እስኪ ግልጽ አድርገው።
ከቁርአን ጠይቅኝ አላልከኝም?
እሺ አውጪው ከቁርአን።
ከቁርአን ጠይቅኝ ስላልከኝ ስለዚህ እሱን ጥያቄ ፈልጋለሁ ማለት ነው።
አሁን አንቺና እኔ የምናወራው ስለምን ነው? ስለ አላህ ችግር የለም ከፈለሽ ከዛ በላይ እነግርሻለሁ። አላህ ከሰማያት ሰማያት በላይ አርሽ ላይ ነው ያለው ራሱ።
አይ እኔ አሁን ቤቱ ጋር ለዛ ማስረጃ እንዲሆነኝ ሄጄ አንብባለሁ፣ ንገረኝ።
ቁርአን ላይ ኧረ እሰጥሻለሁ፣ ምንም ችግር የለም።
እሺ ልጻፍና ሄጄ አንብባለሁ፣ ስጠኝ ማለት ነው። ቦታውን እስከነ ቁጥሩ እስከነ ቅንፉ ማለት እ
ሱረቱል አዕራፍ ላይ ምዕራፍ 7 አንቀጽ 54 ላይ ማየት ትችላለሽ። ሱረቱል አዕራፍ ምዕራፍ 7 አንቀጽ 64 ላይ ማየት ትችላለሽ። 54 ላይ ባጭሩ
ምዕራፍ 7
አንቀጽ 64 54 54።
እሺ ወደኛ መጽሐፍ ቅዱስ ስንመጣ ማለት ነው ኢየሱስ የመፍጠር አቅም የለውም ብለሃል ማለት ነው። ከሌለው ታዲያ አልዓዛርን እንዴት ከሞት አስነሳው?
እሺ ዘለልሽው፣ አሁን ዘለልሽው እኮ የጥያቄ እድል ነው የሰጠሁሽ። በዚህ ላይ ታምኛለሽ ወይስ አታምኚም? ከፈለሽ ሌላም ጭምር ሰጥሻለሁ። ምንም ችግር የለውም። አንዳንድ ጥቅስ ነው። እኔ አንድ ከጠየቅኩ አንቺ አንድ ትጠይቂያለሽ። ከዛ እንሄዳለን። ምንም ችግር የለም። ጥያቄ ስለሆነ ያንቺና የኔ ንግግር ባጭሩ።
አይ ነው አውቃለሁ ማለት ነው። ጥያቄ መሆኑ ግን የጠየቅኩህ መልስልኝ። በ Bible ም አይችልም ኢየሱስ ያልክ ነው።
ኢየሱስ መፍጠርም ሆነ ማንሳት አይችልም። እንመጣለን። ከ Bible ትጠይቅኛለሽ። አሁን እኮ አንድ ጠይቀሻል። አሁን ልጠይቅሽና ሁለተኛ ላይ ከ Bible መጥቀስ ትችላለሽ። ይኸው ኢየሱስ እዚህ ጋር እንዲህ ይላል ፈጥሯል። ስለዚህ አንተ እንደዚህ ለምን ልትችል ቻልክ ብለሽ እኔን ጠይቅኝ።
ጠይቀኝ
ምንም ችግር የለም። በሐዋርያት ስራ ምዕራፍ 2 ቁጥር 36 ላይ ክፈችው Bible።
ያለጠኝ
ሐዋርያት ስራ ምዕራፍ 2 ቁጥር 26፣ ይቅርታ 36፣ ምዕራፍ 2 36
ሐዋርያት ስራ እንደውም ምዕራፍ 2 36።
አንብብ። ምን ይላል?
ሁለት
ወይም እኔ ላንብብልሽ። እንግዲህ ይህንን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገ የእስራኤል ወገን ሁሉ በእርግጥ ይወቅላል።
ችግር የለውም።
ግልጽ ነው።
እኔ ያነብላል። እንግዲህ ይህ እናንተ የሰቀላችሁት ኢየሱስ እግዚአብሔር ጌታ ክርስቶስ እንዳደረገው የእስራኤል ወገን ሁሉ በእርግጠኝነት ያውቃል።
ይወቅ ነው የሚለው። በእርግጥ ይወቅ ነው የሚለው።
እና ምንድነው ጥያቄ?
እሺ ኢየሱስ እግዚአብሔር ጌታም ክርስቶስ
እኔ ጋር ያለው መጽሐፍ እናንተ ጋር ያለው ይለያል ማለት ነው። ስለዚህ ችግር የለውም።
Bible አንድ አይነት አይደለም።
እኔ አዲስ ትርጉም ያለኝ ብያለሁ፣ ችግር የለም።
በመሰረቱ ምንም ችግር የለም፣ ጣጣ የለውም።
ያን አንድ አይነት ነው፣ ግን እኔ ጋር ሌላዎች አማርኛው ትንሽ ይለያል ማለት ይወቅ ነው የሚለው እኔ ጋር።
Bible አንድ አይነት አይደለም። እሺ እሺ ችግር የለም። እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገ ኢየሱስን ጌታም ክርስቶስም ያደረገው ማን ነው? በዚህ ጥቅስ መሰረት
እግዚአብሔር።
እግዚአብሔር። ኢየሱስ ጌታ ክርስቶስ ከመደረጉ በፊት ምን ነበረ? ይሄን መልሽኝ ለኔ።
ሰው ነበር።
ሰው ነበር፣ አምላክ አልነበረም ማለት ነው። ጌታም አልነበረም ማለት ነው።
ፍጹም ሰውና ፍጹም አምላክ ነው አልኩ እኮ ኢየሱስ።
ቦታውን በደንብ አንብቢ። ፍጹም ሰውነቱን አይደለም የምናገረው። እንግዲህ ይህንን እናንተ የሰቀላችሁትን ኢየሱስን
እንግዲህ ይህን እናንተ
እግዚአብሔር ጌታም ክርስቶስም እንዳደረገ የእስራኤል ወገን ሁሉ በእርግጥ ይወቅ።
ግልጽ እኮ ነው። ይሄ እኮ ጥያቄ ራሱ አያስፈልገውም ማለት ነው። እንዳደረገው የእስራኤል ሕዝብ ሁሉ ይወቅ ነው የሚለው ማለት ነው።
እሺ ኢየሱስን ማን ነው ጌታና ክርስቶስ አደረገው?
ይሄ ጥያቄም አያስፈልገውም ማለት ነው። ግልጽ ነው እኮ።
ኢየሱስን ጌታና ክርስቶስ አደረገው ማን ነው? እግዚአብሔር። ኢየሱስ ጌታና ክርስቶስ ከመደረጉ እግዚአብሔርም ኢየሱስን ጌታና ክርስቶስ ከማድረጉ ምን ነበረ ኢየሱስ?
ጌታም ነበር፣ ፍጹም ሰውም ነበር።
እዚህ ጋር የሚለው እግዚአብሔር ነው ጌታ ያደረገው እያለ ነው ኢየሱስን። ከጊዜ በኋላ ነው ጌትነትን ያገኘው እኮ ነው የሚለው። ግልጽ ነው።
ይሄ እኮ ግልጽ ጥያቄ ራሱ አያስፈልገውም፣ መልስ ነው። እንዳደረገው የእስራኤል ሕዝብ ሁሉ ይወቅ ነው የሚለው ማለት ነው።
አዎ እንዳደረገው እኔ አውቀዋለሁ።
የእስራኤል ወገን ሁሉ ይወቅ፣ በእርግጠኝነት ይወቅ።
በዚህ ጥቅስ አምናለሁ።
ስለዚህ ጌታም ነው ማለት ነው።
እንዳደረገው አውቃለሁ።
ጌታም ጌታስ እንደሆነ ታምናለህ አይደል?
እኔም አሁን እኮ አልካድኩም። እኔ አልካድኩም እኮ እሱን አልካድኩም።
ጥያቄ ራሱ አያስፈልገውም።
ኢየሱስ ከመደረጉ በፊት ምን ነበረ ነው።
ጌታ ከመደረጉ በፊት ምን ነበረ? ለምሳሌ ለአንቺ አንድ ሰው አንድን ሹመት ቢሰጥ
ፍጹም ሰውና ፍጹም አምላክ።
አይደለም እኮ አሁን ጌትነቱን ራሱ እኮ እግዚአብሔር ከጊዜ በኋላ ነው እየሰጠው ነው የሚለው Bible። እንግዲህ ይህንን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገ የእስራኤል ወገን ሁሉ በእርግጥ ይወቅላል።
በእርግጠኝነት ይወቅ።
ስለዛ ኢየሱስ ጌታና ክርስቶስ ከመደረጉ በፊት ምን ነበረ ነው የኔ ጥያቄ። እግዚአብሔር ከማድረጉ በፊት፣ ኢየሱስ ጌታ ከመደረጉ በፊት ምን ነበረ?
የአንተ ጥያቄ አሁን ማለት ነው ኢየሱስ ጌታ ሳይሆን በፊት ምን ነበረ?
አዎ፣ እግዚአብሔር ጌታ ከማድረጉ በፊት፣ ክርስቶስና ጌታ ከማድረጉ በፊት ኢየሱስ ምን ነበረ ነው።
ነው አይደል? ፍጹም ሰውና ፍጹም አምላክ ነው።
አምላክነቱም አንቺ አምላክ ነው ብትይም ራሱ እግዚአብሔር ነው ያደረገው እኮ ነው የሚለው። ጌታ ያደረገው፣ ጌታ ማለት አምላክ ማለት ከሆነ ጌታ ያደረገው ራሱ እግዚአብሔር ነው። ኢየሱስ እግዚአብሔርን እግዚአብሔር ኢየሱስን ጌታ ከማድረጉ በፊት ምን ነበረ ነው እያልኩሽ ያለሁት እዚህ ጋር።
ወረድ ብለህ ብታነበው መልሱን ታገኘዋለህ።
አንብቢ፣ አንብበሽም ቢሆን አስረጅ።
በእርግጠኝነት ጌታ እንደሆነ
ችግር የለም፣ ችግር የለም፣
የእስራኤል ወገን ሁሉ በእርግጠኝነት ይወቅላል ማለት ነው።
ችግር የለም። ወረድ ብለሽም አንብቢ። ኢየሱስ ጌታ ከመደረጉ በፊት ምን እንደነበረ የሚነግር ከሆነ ወረድ ብለሽም አንብቢ። እኔ ያነበብኩትን ነው የጠየቅኩት፣ ያልተረዳሁትንና ኢየሱስ ከጊዜ በኋላ እንዳገኘ ስለተረዳሁት ነው። ስለዛ እዚህ ጋር ኢየሱስ እግዚአብሔር ጌታም ክርስቶስም ኢየሱስን እግዚአብሔር ጌታም ክርስቶስም አድርገዋል። እግዚአብሔር ኢየሱስን ጌታም ክርስቶስን ከማድረጉ በፊት ኢየሱስ ምን ነበረ ነው ብዬ ነው የጠየቅኩት። ለምሳሌ አባትሽ ለአንቺ የሆነ የመጋዘን እንትን ኃላፊነት ቢሰጥሽ ያን ለአንቺ የሰጠው ማነው?
ፍጹም
አባትሽ ነው። ይህንን ኃላፊነት የሰጠው ከመሰጠቱ በፊት ለአንቺ ምንም አልነበረውም ማለት ነው። የዛ የመጋዘን ኃላፊነት ከመውሰድሽ በፊት ምንም አልነበረም ለአንቺ ኃላፊነት የሚባል ነገር። ስለዚህ እዚህ ጋርም ኢየሱስን እግዚአብሔር ከጊዜ በኋላ ጌታ አድርጎ የሾመ ነው። ራሱ ክርስቶስ አደረገው ነው። ከጊዜ በኋላ ነው ያደረገው። ኢየሱስ ከመደረጉ በፊት ምን ነበረው ነው እኔ ጥያቄ።
استني استني. ይቅርታ ግን።
ምንም ችግር የለም። አብሽር።
አሁን ጠይቂ ማለት ነው። አውራኝ መልሳ ይቅርታ።
ሐዋርያት ሥራ ምዕራፍ 2 ቁጥር 36 ኢየሱስ እግዚአብሔርን ጌታም እግዚአብሔር ኢየሱስን ጌታና ክርስቶስ እንዳደረገ ይናገራል። እግዚአብሔር ኢየሱስን ጌታና ክርስቶስ ከማድረጉ በፊት ኢየሱስ ምን ነበረ ነው ያልኩት።
ሐዋርያት ሥራ ምዕራፍ ሐዋርያት ሥራ ምዕራፍ
ምዕራፍ 2 ቁጥር 36 ነው።
ምዕራፍ ቁጥር 36 ላይ ማለት ነው።
36፣ አዎ።
እናንተ የሰቀላችሁትን ክርስቶስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጠኝነት ይወቅ።
አዎ፣ ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገ የሰው ልጆች ሁሉ ይወቅ ነው። የእስራኤል ወገን ሁሉ በእርግጠኝነት ይወቅ ነው። ከመደረጉ በፊት ምን ነበረ ነው የእኔ ጥያቄ። እግዚአብሔር ጌታና ክርስቶስ ከማድረጉ በፊት ኢየሱስ ምን ነበረ ነው እዚህ ጋር።
ጥያቄ።
ችግር የለም። ከከበደሽ ወደ አንቺ ጥያቄ እንሄዳለን። ለማንኛውም ይሄንን በደንብ ተመራመሪው ማለት ነው። የአንቺን ጥያቄ መልስልሻለሁ።
ጠብቅ። 36 ላይ ማለት እንግዲህ ይሄ እናንተ የሰቀላችሁት ክርስቶስ እግዚአብሔር ጌታም ክርስቶስም እንዳደረገ የእስራኤል አውቃለሁ።
ይሰማል? Okay።
ቆይ ቆይ።
እሺ ማኪ ምንድን ነው ዝም አልሽ እኮ? Hello hello።
ፍጹም ሰውና ፍጹም አቤት፣ አይሰማም።
እሺ ምን እያልሽ ነው?
ኔትወርክ ነው እንትን ያለብኝ ማለት ነው።
ለማንኛውም እንተው፣ ምንም ችግር የለም።
በእርሱ የሚያምን
ስለ በእርሱ አሁን በእርሱ የሚያምን የሚለውን አንቺ ለሐዋርያት ስራ ለመስጣት ከሆነ በጣም ስህተት ነው። ከየትም ልታመጫችም ራሱ ምክንያቱም በእርሱ የሚያምን ሌላ፣ ሐዋርያት ስራ ሌላ ነው። እሱን ከፈለሽ በግል መጠየቅ ትችዋለሽ፣ እኔ መልስልሻለሁ። አሁን እዚህ ጋር መጠየቅ የፈለግሽው ነገር ካለ ጠይቂ።
እኔ ከአንተ ምንም
ቅድም ስለ አልዓዛር አንስተሽ ነበረ ራሱ።
አይሰማም።
ይሰማል። ምንድን ነው ያልሽው?
እሺ ችግር የለም። ቆይ ቆይ ጠብቂ። አንቺ ነገር አውሪ። አዎ
ይሰማል።
ይኸውልሽ ሸምሰዲን፣
አ
ይኸውልህ ሰላም ነሽ ሸምሰዲን?
አ ሰላም አልሐምዱሊላህ አለሁ።
እንዴት ነህ? አቤት አይሰማም?
ይሰማል ይሰማል።
ይቅርታ ማለት ከእሷ ጋር ሳይሆን ከፈለክ ማለት ቁጥሬን እሷ ትላክልኝና ከእኔ የሚሰማ ከሆነ የኔን ቁጥር እሷ text አድርግልኝና በእኔ ግባ።
ላይቭ ላይ ከሆነ
አለበለዚያ ያንተ ቁጥር ላክ። እኔ ላይ አልገባም። በኢሞ የሚያወራኝ ከሆነ በዋትስአፕ ቢያወራኝ ከሆነ ትክክለኛው ስለ ቁርአንና ስለ መጽሐፍ ቅዱስ ነግረዋል። ይሄን የሚካበድ ነገር የለም።
አሁን የኢሞ ቀጠሮው ለምን አስፈለገሽ? አሁን 201 ሰው እየተከታተለ ነው እዚህ ጋር። ከፈለሽ አሁን መመለሰች ሰዎችም እንዲማሩ ከፈለሽ ማለት ነው። ጋሮ ለጋሮ መሄድ ለምን አስፈለገ? ሰዎችም ይማራሉ፣ አንቺም ሌሎችም ይጠቀማሉ። እውነት ነው ካልሽ ማለት ነው ራሱ። አ
ወይ ቦቶም ካለህ በቦቶም ደውል። ይኸው እንደ ሰው እንትን እኔ ላይ ቦቶም ካለህ በቦቶም ደውል፣ አለበለዚያ በኢሞ ደውል። ላይ እኔ አልገባም ማንነቴን ለማሳወቅ።
ይኸው
ድምፅሽ እኮ ነው የሚሰማው። ችግር የለም። አንቺ
አሁንም እኮ እሷ live ላይ አይደለም እያወራች ያለችው። አሁንም መመለስ ትችዋለሽ። እሷ አሁንም live ላይ አይደለችም፣ ኢሞ ላይ ነች ያለች። ስለዛ የቦታውም ቀጠሮም አያስፈልግም፣ የኢሞም የሌላም ቀጠሮ አያስፈልግም። አሁንም በዚህ ማውራት ትችዋለሽ። አሁንም live ላይ አይደለሽም አንቺ ያለሽው፣ እኔ ነኝ ያለሁት live ላይ።
Okay፣ ምን አይነት okay ማለት አንተ አሁን ምን እያልክ ነው? ስትጠይቀኝ
በሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ ኢየሱስን እግዚአብሔር ጌታም ክርስቶስም አድርገዋል። ኢየሱስን እግዚአብሔር ጌታም ክርስቶስም ከማድረጉ በፊት ኢየሱስ ምን ነበረ ነው የኔ ጥያቄ።
እንዴ ኢየሱስ ምን ነበረ? ኢየሱስ መጀመሪያ አምላክ ነበረ። ከዛ ለእኛ ኃጢአት ብሎ አዳም ለሰራው ኃጢአት ብሎ ከሰማይ ወረደ። ከወረደ በኋላ ምድር ላይ 40 ዓመት ሲቆይ በሽተኞችን ይፈውስ ነበር፣ የተራቡትን ያበላ ነበር። በተለያየ በሽተኞች ማለት በተለያየ ደዌ የታሰሩትን ይፈውስ ነበር።
ሌላ ቦታ ነው እሺ። አንዴ አንዴ ቦታውን እስኪ ከፍተሽ አንብቢ።
ከዛ በኋላ እግዚአብሔር ምንድን ነው አለው?
አንዴ ቦታውን ከፍተሽ አንብቢ እስኪ። ይኸውልሽ ቦታውን ከፍተሽ አንብቢ መጀመሪያ። ሐዋርያት ሥራ ምዕራፍ 2 ቁጥር 36 ከፍተሽ አንብቢ መጀመሪያ። ወደ ሌላ ቦታ ነው የሄድሽው ራሱ።
አንተ ሳትለኝ በፊትም አነባለሁ። ሲጀመር አንተ ማለት ነው ትክክለኛው መረጃ ሳይሆን አንተ ማለት ክርስትና ሃይማኖት ትክክለኛ መረጃ ይኖራል።
አንብቢ አንብቢ እስኪ አንብቢው አንብቢው እኮ አሁን አንብቢ እስኪ ሐዋርያት ሥራ ምዕራፍ 2 ቁጥር 36 አንብቢ ለኔ። ሐዋርያት ሥራ ምዕራፍ 2 ቁጥር 36 አንብቢኝ ለኔ አሁን ማለት ነው።
እኔ ላንብብልሽ መጽሐፍ ቅዱስ ከሌለሽ ካላልሽ ማለት ነው።
እሷ ራሷ ታንብብ ስጪ፣ እሷ ራሷ ታንብብ።
ወይ አንቺ አንብቢ።
እሷ አሁን ተቀብላለች አይደል? ስጪውና ታንብብ እሷ ራሷ። ወይም አውቃለሁ ብላለች እኮ በጭንቅላትን ታንብብ አውቃለሁ ስላለች።
ሲጀመር አንተ ሲጀመር ቀስ ማለት አንተ የራስን ሃይማኖት ትወዳለህ መልስልሃለሁ። ተመልሼ ለጠየቀኝ ጥያቄ መልስ እሰጥሃለሁ። ግን የራስን ሃይማኖት ትወዳለህ?
እኔ መች እጠላለሁ አልኩ። ወጣኝ ተሳደብኩ አንቺ ነው።
No፣ እኔ ተሳድበኸኛል አላልኩም። እኔ የሚያወራውን አንተ ሲጀመር አንተ ቀስ ብለህ ተረጋጋ። አንተ እውነተኛ ሃይማኖትን የምታውቅ ከሆነ ሃይማኖትን የምታከብር ከሆነ የሰውን ሃይማኖት አክብር። እኔ ያው ልክ እንዳንተው ነኝ። ከስልጤ sorry ከሙስሊም ቤት ነው የመጣሁት።
ቆይ እኔ የምልሽ ለግምገማ ነው መስለው መለስ ነው።
ስለ እስልምና ካለ ቤቱ
ለምንድን ነው ስልክ የተቀበልሽ ራሱ አልገባኝም። አሁን ለግምገማ ከሆነ ምንም ችግር የለም።
አይ
ለግምገማ ነው ወይስ መልስ ለመስጠት ነው ስልክ ተቀበልሽው ከሷ? አንደኛ እኔ አስገድጃት አይደለም።
ለመልሱ መልስ ነው።
እኮ እኔ ይኸውልህ እኔ ለግምገማ ሳይሆን አንተ ለጠየቀኝ መልስ መጀመሪያ መልስልሃለሁ። ነገር ግን አንተ የምታደርገውን ጥያቄዎች እኔ ያልግቡት እኔ በእንትን ቲክቶክ ላይ ብዙ ጊዜ እከታተላለሁ። ግን እንደዚህ live ላይ ገብቶ መሳደብ፣ የሰውን ሃይማኖት ማንቋሸሽ፣ በብሔር ላይ መግባት ለማለት ጠብቄ ተከታተል። ግን አንተ የራሴን ሃይማኖት ሌላው ሃይማኖት ዝቅ አድርገህ ነው እያወራህ።
አሁንም ግምገማ ነው ይሄ። ይኸውልሽ አሁንም መናገር ከሆነ እኔም ብዙ መናገር እችላለሁ። በነገራችን ላይ አንደኛ አሁንም ግምገማ ላይ ነሽ ያለሽው። አሁንም መልሽው የምትመልሽ ከሆንሽ
ይኸውልህ ባለፈው ሰምቼ ለጥያቄ ምን ማለት ነው መልስልሃለሁ። ግን ውስጥ ላይ
እመለሳለሁ እያለች ጻፍል።
comment ላይ ጽፌልህ ነበር። ኢየሱስ ክርስቶስ የሰው ልጅ ነው እንጂ አምላክ አይደለም አለ። Okay፣ ኢየሱስ ክርስቶስ አምላክ ከሆነ
ጠራቢ ነው እያለ ነው።
ኢየሱስ
ኢየሱስ ክርስቶስ አምላክ ከሆነ ቁርአን ላይ ለምሳሌ በጭቃ ወፍ ሰርቶ እስትንፋስ ያስገባው ማን ነው?
ይኸውልሽ አሁን ጥያቄ
Excuse me.
አሁን ከጥያቄ ለማስጣል ነው ራሱ ሀሳብሽ ማለት ነው። ግልጽ ነው። ከፈለሽ አልፋለሁ፣ ምንም ችግር የለም። ኢየሱስ አሁንም ቢሆን ለአንድ ሰከንድ እንኳን አምላክ አይደለም።
No፣
አምላክ ነው የምትይው ከሆንሽ እስኪ እኔን አምልኩኝ አምላካችሁ ነኝ ያለውን አንድችን ጥቅስ እስኪ አውጪ ከ Bible፣ አንድችን ጥቅስ አውጪ እስኪ ለኔ። አሁንም አምላክ ነው የምትይው ከሆንሽ ኢየሱስን
ማርክ እኔ ራሴ አውጣለሁ።
እ
እኔ ጥቅስ መቶ ተረድልሃለሁ፣ ግን የጠየቅኩህን ጥያቄ መጀመሪያ መልስልኝ።
አንቺ እሱን መልሽልኝ።
ዝም ብላ አንብቢ ነው የሚለው። እኔ ለምን አነባ እሱ ሳይለኝ በፊትም አነባለሁ። እኔ ማንበብ ከብዶኝ ነው። አንደኛ ማውራት አስደሳይኛል። ሁለተኛ ደግሞ ለጠየቀኝ ጥያቄ በትክክል እንዲመልስ ስለተፈለገ ጥያቄ ይመልስ መጀመሪያ።
ምንድን ነው ጥያቄሽ?
የራሱን ሸሽጎ የሰውን ሃይማኖት
አሁንም ጫጫ ራሱ ጫጫታ ነው ያደረጋችሁት ራሱ። አሁን ምንድን ነው ጥያቄሽ? በአግባቡ ጠይቅኝ፣ መልስልሻለሁ።
እኮ ጠየኩ። ለምሳሌ ኢየሱስ ክርስቶስ ሰው ነው ብለሃል አይደል እንዴ?
ሰው ነው።
ነገር ሰምቻለሁ። እኔ ላይ ማለት እንደዚህ ቲክቶክ ላይ ገብቼ እንትን አለም። Okay፣ ኢየሱስ ክርስቶስ ሰው ከሆነ ወደ ቁርአን እንምጣ። ቁርአን ላይ በጭቃ ማለት በጭቃ ወፍን እስትንፋስ ያስባለው። ለምሳሌ እኔ እናንተ የሰው ልጅ ነን። የሰው ልጅ ምንም ማድረግ አይችልም። ኢየሱስ ክርስቶስ የሰው ልጅ ከሆነ ውሃን ሰርቶ እስትንፋስ ውስጥ ብሎ ህይወት እስከሚያስገባ ድረስ የደረሰ ይሄ እንዴት? ይህንን ጥያቄ መልስልኝ።
የቱ ጋ ነው?
ኢየሱስ ክርስቶስ ከሆነ ይችላል
አንብቢያ አንብቢያ። የቱ ጋ ነው እንደዛ የሚላለው? የቱ ጋ ነው እንደዛ የሚለው? አንብቢ።
እዛኔ እመልስልሃለሁ። መጀመሪያ ግን አንተ ፈልገው
እኮ መጀመሪያ የጠየቅኩህን መልስልኝ፣ ከዛ በኋላ አስረዳሃለሁ። አንተ
አሁን የአንቺ ጥያቄሽ እኮ አልገባኝም ራሱ፣ ግልጽ አድርጌ እስኪ ምንድን ነው የምትይው ነው ለእኔ እኮ ራሱ። ከቁርአን ነው ወይስ ከ Bible ነው የሚጠይቂው?
ቤቶ ወሽኩሃኔ ሀናኔ ማጣ ኢፊሳ
እሺ ጥያቄ አሁን
ኢየሱስ ክርስቶስ መንቼት ይውላስ ቁርአን ጪኢች ማለት ሀሪን በጣ ያጂ ሀሪን በጣ ፎሽፋ አግስኮ መንፌት ፎርቆ ማለት ፎራግስ ጥኖን ማለት መንፌት እኮ ማቢስን ጠሮ ለምሳሌ ኦኪ መንፌት ማቢስን ጠሮ ወይ ከውለኔ ግን ፎራግስን ጠሮ
እሺ አይ እዚህ ጋር አንድ ነገር አሁን ገብቶኛል ጥያቄው፣ አሁን ገብቶኛል፣ አሁን ገብቶኛል፣ ጥያቄው ገብቶኛል። እሺ ተረድቻለሁ።
ቁርአን
ቆይ አሁን ጥያቄው ገብቶኛል። የቱ ጋ ነው ኢየሱስ ከጭቃ ወፍ ፈጠረ የሚላለው? አምጪው እስኪ አንብቢው ከቁርአን አውጥተሽ መጀመሪያ አለ ከማለትሽ በፊት ያለውን ቦታ ከፍተሽ አንብቢ ለኔ፣ አንብቢ አውጥተሽ።
100% ለዛውም ይኸውልህ እኔ ለዛውም የተማርኩት ከኡስታዝ አህመድ አደም ነው። 100% ቦታ ጠቅሼ የትኛው ሱራ እንደሆነ አስረዳለሁ።
ከማንም ይሁን ከማን ይኸውልሽ እኔ እያልኩ ያለሁት ከኡስታዝ አህመድም ሆነ ይኸውልሽ ከኡስታዝ አህመድም ሆነ ከኡስታዝ ሰይጣን እኔን አያገባኝም ራሱ።
ግን አንተ
አንቺን ያልኩት የቱ ጋር ነው ቁርአን ውስጥ ላይ ያለው ከፍተሽ አንብቢ ለኔ ነው እያልኩሽ ያለሁት። ኢየሱስ መፍጠር ይቅርና ይኸውልሽ ብቃትም ሆነ ኃይል የለውም ብያለሁ። ቅድምም ተናግሬያለሁ። አሁንም እስኪ አውጪውና ይኸው እዚህ ጋር ኢየሱስ ወፍ ፈጥሯል በይው። አሁን የቱ ጋር ነው ያለው?
ሲጀመር ቀስ ብለህ ትንሽ down up down my brother፣ መጀመሪያ እንትን በል፣ ራስን ዝቅ አድርግ ማለት ነው። ግን ለተጠየቀው የራስን ቁርአን ቦታውን አምጪ አመጣልሃለሁ። ግን አንተ የተጠየቀውን ጥያቄ መልስ። ኢየሱስ ክርስቶስ ፈጥሯል አንተ ዝም ብሎ
የቱ ጋ ነው ኢየሱስ? ይኸውልሽ ኢየሱስ ጉንዳንን አልፈጠረም። ይኸውልሽ ጉንዳን ኢየሱስ ጉንዳን አልፈጠረም። ሌላ ነገር ይቅርና ጉንዳን ራሱ አላሰበም ራሱ ኢየሱስ። የሚገርም ነገር ምንድነው? ፍጡር እኮ ነው ራሱ እንደ ቁርአን እንደን ማለት ነው። ፍጡር ከመቼ ወዲያ ነው ፈጣሪ የሚሆነው? እኔ እያልኩሽ ያሉት አሁንም ጉንዳን አልፈጠረም። የቁርአን ምዕራፍና ቁጥሩን አምጪውና እንየው አብረን ኢየሱስ የፈጠረውን እስኪ አውጪውና ንገሪኝ ለኔ የቱ ጋር እንዳለ።
በስነ ስርዓት ይኸውልህ በስነ ስርዓት ስለ ቁርአኑ ማስረዳት ነበር። ግን የአንተ የምታወራው ከአንተ ላይ በስጋ የሆነ ስለምታወራ ለአንተ ምን መልስ የለኝም። ሲጀመር አንተ ጤና ያሳስበኛል ማለት ነው። ስለዚህ ይቅርታ የኔ ወንድም፣ መጀመሪያ ቁርአንን በደንብ ሶስቴና አራት ደግማ አንብብ። ከዛ በኋላ ጠይቅና ቁጥሬን ይልካሉ።
ቆይ ቆይ ቆይ፣ የሌለ ነገር ጻፍ ነው።
ወደ ጥያቄ ልመለስ። ወደ እሱ ጥያቄ
እሺ ለማንኛውም የሌለ ነገር ጻፍ ነው ወይስ የሌለ ነገር ዝም ብለህ እመን ነው? አምጥተሽ እዚህ ጋር ይኸው እንዲህ ይላል አንተ ለምን እንዲህ ትላለህ ብለሽ መሞገት ትችዋለሽ። አሁንም ኢየሱስ ጉንዳን አልፈጠረም። ገባሽ? አሁንም ግን የጠየኩትን ጥያቄ ለማስጣል ነው ራሱ። ጥያቄ ከከበዳቸው ምንም ችግር የለም። እናንተ ሌላ ጥያቄ ጠይቁ፣ እድል ሰጣለሁ።
ይኸውልሽ ይሄ ልጅ ጤነኛ አይደለም። ሲጀመር እሱ ላይ ኃይለኛ መንፈስ ስላለ ከዛሬ ጀምረሽ ከሱ ጋር ብታወሪ እነግርሻለሁ። አሁን block አድርገሽ
ኢየሱስ እኮ ሲገርፉት ሲመቱት እንኳን የሚያደርጉትን አያውቁም ይቅር በላቸው ነው ያለው ማለት ነው ክርስቶስ።
ምን አይነት ባለጌ ነው! በጌታ በኢየሱስ ስልኩን ዘግተሽ ነኝ 12 ሰዓት
ላይ እኮ ነው ያለሽው።
ወይኔ ወይኔ። እሺ በቃ የአንቺ መልስ ስድብ ሆነ ማለት ነው። በጣም አደንቃለሁ ጎበዝ። ያው ቲክቶክ ላይም በነገራችን ላይ አስቸጋሪ ነሽ ራሱ አውቃለሁ። ከመልስ ከመመለስ ይልቅ መሳደብን የምትመርጪ ነሽ።
ኧረ ውሸት አወራሽ ሸምሰዲን። እሷ ሲጀምር ቲክቶክ እንደዚህ እንትን ምናምን አትጠቀምም ማለት ነው።
አንቺን ነው ያልኩት እኔ
ግን ዝም ብለህ ነው አይታ አይታ የምትወጣው።
አንቺን ነው ያልኩት እሷን አይደለም ራሱ። አንቺን ነው ያልኩት እሷን አይደለም። መኪያ አንቺን ነው ያልኩት እሷን አይደለም። እሺ አሁን ትመልሳላችሁ ሳትመልሱም?
እኔ መሰደብኩ አንተን።
ጠይቅኝ።
እኔ خلاص خلاص እደውልልሻለሁ፣ ጠብቂኝ። ላይቭ ላይ ነው ያለሽው። خلاص ክርስቶስ እንኳን ሲሰቅሉት እኮ የሚያደርጉትን አያውቁም ይቅር በላቸው ነው ያለው። ስለዚህ እነሱም ያዩታል ግን አያስተውሉትም ያለው እውነት ነው ማለት ነው። ክርስቶስን እያያችሁት ግን አታስተውሉትም ማለት ነው።
ጨርሰሽ ተናገሪ እስኪ ያለውን ሁሉ ጨርሽ ማለት ነው። ምክንያቱም በጣም ነው የገረመኝ ራሱ መልሳለሁ ወያያለሁ ብለሽ መተሽ እንደዚህ መደናገር ራሱ በጣም ነው የገረመኝ ወላሂ። አንደኛ እኔ አይደለም ያስገደድኩት እኔ ያልኩት ራሱ እመልሳለሁ ብለሽ ነበርሽ። አሁንም ምቺ ከሆንሽ ያን ጥያቄዎችን መመለስ ትችዋለሽ። እመልሳለሁ ብለሽ ራስሽ ነው ፈቃደኛ የሆንሽው። Block አይደለም ሺህ ጊዜ block ብታደርግም ለእኔ ምንም ጥቅም የለኝም። ራሱ ከአንቺ የሚያገኘው ወይም ገንዘብ ወይም ሀብት ብር አይደለም ራሱ። ግልጽ ነው። Block አድርገሽ ውጪ ምናምን። አሁን ጥያቄ ካለሽ ጠይቅኝሽ። ቅድም ኢየሱስ አልዓዛርን ከሞት አስነስቷል።
መልሽ ካልቻልሽን በቃ ስልኩን ዝጊ።
ለተጠየቀው ጥያቄ በስነ ስርዓት ማስታወስ ምንም ጥያቄ አልጠይቅም። ሲጀመር አንተ ከመከራከሪ በፊት ብዙ ሰዎች አሉ እና ያው ሀገር ቤት ማለት ነው ስርዓት እንዴት መስገድ ራሱ እንዴት አራት ጊዜ ይሁን አምስት ጊዜ መስገድ የማያውቁ
Stop خلاص.
በስነ ስርዓት አይታጠቡም። ለእነሱ አስተምራቸው መጀመሪያ ማለት ነው።
እውነት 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 ጎበዝ ልጅ ነሽ።
ለሌላ
እውነት አንቺማ ወንጌልን ሳይሆን ወንጀልን የተማርሽ ነው የመሰለኝ ራሱ። ጎበዝ ተሳዳቢ ነሽ። አደንቃለሁ ነው። መልስ ከመለስ ይልቅ ሌላ ነገር ማውራት ይሄ ተገቢ አይደለም ራሱ። ግልጽ ነው። እሺ መኪያ ጥያቄ ካለሽ ጠይቂኝ። ከደከምሽ ማውጣ እሸኝሻለሁ። ምንም ችግር የለም። ባጭሩ
ጠብቂ ቆይ። እሺ እኔ ልጠይቅ ማለት ነው።
ጠይቂኝ።
ከመጽሐፍ ቅዱስ ግን ስትናገር ኢየሱስ እንዲህ አልነበረም እንዲህ ነበረም እንዳትል ማለት ነው።
ምንም ችግር የለም።
ከቻልክ መልሱን ለመመለስ ሞክር እንጂ እንዲህ ነው እንደዚህ ነው እንዳትል። ምክንያቱም ክርስቶስን እኛ ጌታ አምላክ ማዳኝ ነው። እናንተ እንኳን የመሐመድ የሚባል ሙስሊም ነው እንዴት ነው የምትሆኑት?
ጥያቄ ጠይቅኝ አሁን። እሺ፣ ወደ ጥያቄ።
ጠብቅ ጠብቅ፣ ደውልልሻለሁ። እሺ ኢየሱስ እሺ ኢየሱስ ጌታ አይደለም። በ Bible ም ጌታ መሆኑ የሚጠቅስበት ቦታ የለም ማለት ነው። የቱ ቦታ ነው ኢየሱስ ጌታ አለመሆኑ የሚጠቅስበት ቦታ?
ጥያቄ ነው።
5 ደቂቃ ነው ያለኝ ማለት ነው።
ጥሩ።
ሌላ time እንገናኛለን።
ኢየሱስ እናም ጌታ የሚል ራሱ መንግስተ ሰማያት እንደማይገባ ተናግሯል።
ከ Bible
ማቴዎስ ወንጌል ምዕራፍ 7 ቁጥር 21 ክፈቺ።
ማቴዎስ ወንጌል ምዕራፍ 21።
ምዕራፍ 7 ቁጥር 21፣ ምዕራፍ 7 ቁጥር 21።
ማቴዎስ 7 ቁጥር 21 21። በሰማይ ያለው የአባታችን ፍቃድ የሚያደርገውን እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያትን
የሚገባ አይደለም። የሚገባ አይደለም።
የሚገባ አይደለም።
የሚገባ አይደለም።
በዚያም ቀን ብዙዎች ጌታ ሆይ ጌታ ሆይ በሰማይ አልኩ እኮ የሚገባ አይደለም።
በስሜ እኔ ላንብብልሽ።
22 ላይ በዚያም ቀን ብዙዎች ጌታ
እኔ ላንብብልሽ።
22 22።
እኔ ላንብብ። ማቴዎስ ወንጌል ምዕራፍ 7 ከቁጥር 21 እስከ 23።
ጌታ ሆይ።
እኔ ላንብብልሽ። በሰማያት ላይ እሺ፣ አንብቢ።
እኔ ራሴ ያነባለሁ። በሰማያት ያለው አባታችን ፍቃዱ እሺ 23።
እስከ 23 አንብቢ።
በሰማይ ያለው የአባታችን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚል ሁሉ መንግስተ ሰማያትን የሚገባ አይደለም። በዚያም ቀን ብዙዎች ጌታ ሆይ ጌታ ሆይ በሰማይም
በስሜህ በይው፣ በስሜህ ብለሽ አስተካክይ ያው ጥቅሱን።
ትንቢት አልተናገረም በስምም
ይቆራረጣል ማኪ።
ቆይ መልሼ ልደውልልህ።
ኢየሱስ ጌታ ነው። ቆይ አስገባለሁ። ተረጋጋ። እሺ፣ እሺ፣ አሁን ይሰማል።
አዎ እንትን የኔትወርክ ስለሆነ።
ማቴዎስ ወንጌል ምዕራፍ 7 ከቁጥር 21 እስከ 23 እስኪ ተረጋግተሽ አንብቢ።
እሺ። በሰማይ ያለው የአባታችን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያትን የሚገባ አይደለም። በዚያም ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ
በስሜህ ብለሽ አስተካክይ።
ትንቢትን አልተናገርክም፣ በስምህም ትንቢትን አልተናገርክም፣ በስምህም
እኔ ላንብብልሽ። በቃ እንደዛ ከሆነ ማለት ነው። እሺ፣ ዋናው ነገር 21 ላይ ያለውን ብቻ እንውሰድ። በሰማያት ላይ ያለውን የአባታችን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያትን የሚገባ አይደለም ይላል። ኢየሱስን ጌታ የሚል ሁሉ መንግስተ ሰማያት አይገባም እያለ ነው ባጭሩ። ኢየሱስ ጌታ ሳይሆን ነው ጌታ የሚል መንግስተ ሰማያት አይገባም ብሎ ነው እያስተማራለሁ። ምን ትዋለሽ? ባጭሩ ይሄ ነው የጥያቄሽ መልስ።
Hello፣
ይሰማል? ለኔ ይሰማል።
ሰማ።
አዎ ለኔ ይሰማል። አልሰማሽም?
እሺ፣ እኔ አሁን ነው ድምፅ መጣልኝ።
በአጭሩ የማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ በሰማያት ላይ ያለውን የአባትን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያትን የሚገባ አይደለም ይላል። ኢየሱስን ጌታ ያለ መንግስተ ሰማያትን እንደማይገባ ኢየሱስ ተናግሯል። ባጭሩ ጌታ ሳይሆን ነው ጌታ የሚል ሁሉ መንግስተ ሰማያትን እንደማይገባ ነው የተናገረው።
እዚህ ጋር ጌታ ሆይ የሚለኝ ሁሉ መንግስተ ሰማያትን አይገባም ሲል በውሸት እሱን ማለት ነው። በውሸት ጌታ ሆይ ጌታ ሆይ የሚለውን አይገቡም ያለው ማለት ነው።
የአባቴን ፍቃድ የሚያደርግ እንጂ የአባቱ ፍቃድ እኮ እግዚአብሔር ይህ አንዱ ልጄ ነው፣ በእሱ የሚያምንም የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እንዲሁ ዓለምን ወዷልና ይላል ማለት ነው። በሰማያት ያለው የአባታችን ፍቃድ የሚያደርግ ይላል ማለት ነው። ስለዚህ እግዚአብሔር ደግሞ አባታችን ያለው እግዚአብሔር ነው ማለት ነው።
Okay፣ እሱ ግን እግዚአብሔር አይደለም።
የእሱን ፍቃድ የሚያደርግ እንጂ ብለኝ መንግስተ ሰማያትን
አዎ ጥሩ። እሱ ግን እዚህ ጋር የአባታችን አለው። የአባታችን ሲል የራሴ ነው እያለ አይደለም። ራሱ የእግዚአብሔርን ትእዛዝ የማይሰራ ነው። እዚህ ጋር ለምሳሌ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ነው በሰማያት ላይ ያለውን የአባቴን ፍቃድ የሚያደርግ እንጂ የአባቱን ፍቃድ የሚያደርግ ሁሉ ለኢየሱስ ወንድማማቾች ናቸው። ራሱ እዚህ ጋር አንቺ ምንድነው የአንቺ መልስ ምንድነው የነበረው? ራሱ እነሱ በውሸት ስለሚሉት ነው ያልሽው። ከየት ነው ያመጣሽው እንደዚህ አይነት ንግግር? ኢየሱስ በሰማያት ላለውን የአባትን ፍቃድ የሚያደርግ ሁሉ የሚያደርግ እንጂ ነው ያለው። ጌታ ሆይ ጌታ ሆይ የሚለኝ ሁሉ እንጂ ያለው ውሸታሞች አላለም። በየትኛው ኃይለ ቃል ነው እንደዚህ የሚላለው? እስኪ አውጥተሽ አንብቢ ለእኔ።
የሚለኝ ሁሉ መንግስተ ሰማያትን አያይም ያለው ለውሸታም ሰው ነው ማለት ነው። ዝም ብሎ እሱ የሰማይ ያለው የፍቃድ የሚያደርግ ፍቃዱ እኮ እግዚአብሔር ምንድን ነው ያለው?
የቱ ጋር ነው እንደዚህ የሚለው? እስኪ ለውሸታም የሚለው የቱ ጋር ነው ያለው?
የፈቀደው እኮ ይህ አንዱ ልጄ ነው፣ በሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እንዲሁም ዓለምን ወዷልና ይላል ማለት ነው።
እሺ በእርሱ የሚያምን የሚለውን እንመጣለን። ነገር ግን እዚህ ጋር በውሸት የሚለው የለም ራሱ። ሁለተኛ ደግሞ ኢየሱስ የራስን ፍቃድ የሚያደርግ አይደለም፣ በሰማያት ላለውን የአባቴን ነው።
ይሄ
እሱ ምድር ላይ ሆኖ ነው የተናገረው። ግልጽ ነው። ምድር ላይ ሆኖ በሰማያት ላለውን የአባቴን ነው ያለው።
ቃል እኮ
ውሸታም የሚለው የለም። አንቺ ነሽ ያመጣሽው ይሄንን ነገር።
የለም እሺ፣ ላይኖርም ይችላል። ግን ይሄን ስለተማርኩ ነው የተናገርኩት። ግን ለአንተ ግልጽ ላድርግልህ፣ በሰማያት ያለው የአባቴን ፍቃድ ያለው እግዚአብሔር እኮ ያለን ይህም አንዱ ልጄ ነው፣ በሱም የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እንዲሁ ዓለምን ወዷልና ይላል ማለት ነው። ስለዚህ ግልጽ ነው ማለት ነው። የእሱ ፍቃድ ይሄ ነው ማለት ነው።
በኢየሱስ ማመን ማለት
በሱ የእሱን ፍቃድ የሚያደርገው።
ጭራሽና ያው ገባለሁ ጣልቃ እየገባው ነኝ። ከጨረስሽም እሺ። በእሱ የሚያምን ማለት በኢየሱስ ማመን ማለት ኢየሱስን ማምለክ አይደለም። ማመን ማለት ምን እንደሆነ ዮሐንስ ወንጌል ምዕራፍ 7 ክፈቺ፣ ምዕራፍ 17 በኢየሱስ ማመን ማለት ምን እንደሆነ ቁጭ አድርጎ ያስቀምጣል እዛ ላይ።
ምዕራፍ 7 ቁጥር ስንት?
ምዕራፍ 17 ቁጥር 3 እስከ 9 ያለውን ማለት ነው። ዮሐንስ ወንጌል ምዕራፍ 17 ከቁጥር 3 እስከ 19 ላ እስከ 9 ምዕራፍ 17 ዮሐንስ ወንጌል።
ቁጥር 3 17 ቁጥር 3። እውነት አምላክ ብቻ የሆነው አንተ የላከውን ኢየሱስ ክርስቶስ
እውነተኛ አምላክ ብቻ የሆንክ አንተን እውነተኛ አምላክ ብቻ የሆንክ ማነው እሱ? እግዚአብሔር። ቀጥዩ።
የዘላለም ሕይወት ናት። እኔም ያደረግኩት የሰጠሁት ሥጋ ፍጹም በምድር አከብረሃለሁ።
ኢየሱስም
አሁንም አባቴ ሆይ ላቁም።
እኔ ላንብብልሽ እንደዛ ከሆነ እውነተኛ አምላክ ብቻ የሆንክ አንተንና የላከውን ኢየሱስ ክርስቶስንም ያውቀው ዘንድ ይህች የዘላለም ሕይወት ናት አለ። የተላከውን ኢየሱስን ማወቅና እውነተኛና አንድ አምላክ የሆነውን ማወቅ የዘላለም ሕይወትን ያስገኛል። ኢየሱስ ምንድነው? የተላከ መልእክተኛ መሆኑን ማመን ማለት ነው። እኔ ላደርግ የሰጠኸኝን ስራ ፈጽሜ በምድር ላይ አከበርሁ። አሁንም አባት ሆይ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራሴ ዘንድ ወጥተሻል። ወይ አንድ እየተደወለብኝ ነው። ይሰማል? Hello ማኪ ይሰማል? አይ hello፣
አቤት፣ አይሰማም?
እሺ ይሰማል። አሁን በነገር ከላሲንግ በአጭሩ ቁጥር 3 ላይ ምንድን ነው የሚለው? ብቻ የሆነ አንድ አምላክና ኢየሱስ መልእክተኛ መሆኑን ማመን የዘላለም ሕይወት እንደሚያስገኝ ይናገራል። አንድ በዩ ቦታውን አሁንም ማየት ትችላለሽ ደግመሽ ወረድ ብለሽ አሁንም ስታየው ቁጥር 7 ላይ ጊዜን ለመጠቀም ቁጥር 7 ላይ
ብቻ የሆነው ክርስቶስን ያውቅ ዘንድ እኔ ያደረግኩት የሰጠው
ቁጥር 7 ላይ የሰጠኝንም ሁሉ ከአንተ እንደሆነ አሁን ያውቃል።
እሺ፣ ቁጥር 7 የሰጠኝ
የሰጠኝን ቃል ሰጥቻቸዋለሁና እነርሱም ተቀበሉ።
እኔ የሰጠው ማለት
ቆይ እንመጣበታለን።
የሰጠው
ምን እንደሰጠን እንመጣበታለን። ነገር ግን ኢየሱስን እንዴት አድርጎ ነው ያመኑት የሚለውን ነው የፈለኩት። በእርሱ የሚያምን ማለት ምን አድርጎ ማመን ነው የሚለውን ነው የፈለኩት። የሰጠኝንን ቃል ሰጥቻቸዋለሁ፣ እነርሱም ተቀበሉ፣ አንተ እንደላከኝም አመኑ ነው የሚለው ኢየሱስ እዚህ ጋር። ኢየሱስ እንደተላከና መልእክተኛ መሆኑን ማመን ብቻ ነው በልጁ ማመን ማለት። ልጅ ማለት በነገራችን ላይ ባሪያ፣ የተቀባ፣ ጻድቅ ማለት ነው ራሱ። ልጅ ማለት አምላክ ማለት አይደለም በመሰረቱ። ከፈለሽ Bible ላይ ያለ አንድ በአንድ ማስረዳት ይችላሉ።
በየትኛው ትርጉም? በየትኛው ትርጉም?
በ Bible ኡ ልጅ ማለት ጻድቅ፣ ባሪያ፣ የተቀባ ማለት ነው ራሱ። ነገር ግን እዚህ ጋር ዮሐንስ ወንጌል ምዕራፍ 17 ቁጥር 8 እስከ 9 ባለው ላይ ቢታዩ ኢየሱስ የሰጠኝን ቃል ሰጥቻቸው እነርሱም ተቀበሉ፣ አንተ እንደላከኝም አመኑ ነው የሚለው። ኢየሱስ እንደተላከ እንጂ ያመኑት ኢየሱስን አላመለኩም ራሱ።
አንተ እዚህ ጋር እኮ ኢየሱስ መልእክተኛ ሆኜ አመኑ አላለም። ጌታ እንደሆነ አመኑ ነው የሚለው። ምን
ላ
ዮሐንስ ወንጌል ላይ ማለት ነው።
ዮሐንስ ወንጌል ምዕራፍ ስንት?
እኔ ጌታ ሆኜ እግራችሁን፣ እኔ ጌታና መምህር እግራችሁን ካጠብኩ እናንተ ደግሞ እርስ ጌታ መሆኑን እርሱ ራሱ በአፉ መስክሯል ማለት ነው።
ጌታ እኮ ኢየሱስ ብቻ አይደለም።
ጌታ ሆኜ እኔ እግራችሁን ካጠብኩ
ጌታ በአጭሩ ጌትነት በሁለት ነው የሚከፈለው Bible ላይ።
ጌታና
ጌታ ማለት ኢየሱስ ብቻ አይደለም። ለምሳሌ አብርሃምም ጌታ ነው ራሱ፣ ሙሴም አምላክ ነው። ብዙ ጌቶች አሉ Bible ውስጥ። ግልጽ ነው። ኢየሱስ ከዚህ በዘለለ የአምላክነት ጌትነት የተሰጠ አይደለም።
አለ።
ቅድም ሐዋርያት ስራ ላይ እንደነገርኩሽም ኢየሱስ ከጊዜ በኋላ ያገኘ ጌትነት እንጂ መለኮታዊ ጌትነት አይደለም ለኢየሱስ ያለው። ኢየሱስ Bible አምላክ ተብሏል፣ ሙሴም አምላክ ተብሏል፣ ሌሎችም አምላክ ተብሏል። ራሱ የእግዚአብሔር ቃል መጣ ሁሉ አምላክ ተብሏል Bible ላይ። ከዚህ በዘለለ የኢየሱስ የአምላክነት ጌትነት የለውም። የአምላክነት ጌትነት ቢኖርማ እኔን ጌታ የሚለኝ መንግስተ ሰማያት አይገባም ብለው ዮሐንስ ማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ አይናገርም። በመሰረቱ ይሄን ነው የሚለው ማለት ነው።
የላከኝን የአብን ፍቃድ የሚፈጽም አለ እኮ። የላከው የአባቴን ፍቃድ የሚያከብር ብሏል እኮ።
አዎ
ፍቃዱ ምንድን ነው? እግዚአብሔር ምን ብሎ ነው የተናገረው? ይህም አንዱ ልጄ ነው። 30 ጊዜ ለምንድን ነው እንዲደጋገም የምታደርገው?
እሱን አምልኮ አላ
ይህም አንዱ ልጄ ነው፣ በእሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እንዲሁም ዓለምን ወዷልና ይላል ባለፈው።
በእርሱ የሚያምን ማለት በኢየሱስ በጌትነት ይኸውልሽ፣ አሁን እሱን መለስኩሽ እኮ ራሱ።
ታዲያ የሚያምን የዘላለም ሕይወት
በእርሱ የሚያምን ማለት ኢየሱስን ማምለክ አይደለም። ኢየሱስ ራሱ ከጊዜ በኋላ የተገኘ ልጅ ነው ራሱ። የእግዚአብሔር ልጅ ከተባለ ከእግዚአብሔር ቀድሞ የነበረ አይደለም፣ ወይም ከእግዚአብሔር ጋር እኩል እድሜ ያለ አይደለም። እግዚአብሔር አልፋና ኦሜጋ ነው። ኢየሱስ ከጊዜ በኋላ የተገኘ ነው። ነገር ግን በእርሱ የሚያምን ማለት ኢየሱስን የሚያመልክ ሳይሆን በጌትነቱ ሳይሆን በነብይነቱ በመልእክተኝነቱ ማመን ነው። ለምሳሌ ማቴዎስ ወንጌል ላይ ራሱ ቢታዩ ነብይን በነብይ ስም የሚቀበል የነብይን ዋጋ ይወስዳል ነው የሚለው።
አላለማ እንደሱ።
ማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ቢታይ ኢየሱስ ነብይ ነኝ ያለው ራሱ። በዛ በነብይነቱ ማመን እንጂ በልጁ ማመን ማለት ማምለክ አይደለም። ልጅ የሚለው ራሱ ጻድቅ፣ ባሪያ፣ የተቀባ ማለት ነው የሚይዘው ብያለሁ።
እግዚአብሔር
ከፈለሽ ከ Bible አውጥቼ እሰጣለሁ።
ስማ ለስውሮችን ልኮታል ማለት ነው። ለደካሞች ለኃጢአተኞች ልኮታል ኢየሱስ ወደ ምድር ማለት ነው።
ምን
አይሰማም?
ምን አልሽኝ?
ኢየሱስን እግዚአብሔር የላከው ወደ ምድር ለኃጢአተኞች፣ ለተራቡት፣ እንዲሁም ለደካሞች፣ ለታመሙት ነው የላከው ማለት ነው። የላከኝን የአባቴን ፍቃድ የሚያደርጉ አሉ።
አዎ እግዚአብሔር አሁን ኢየሱስ እኮ ተላኪ እንደሆነ እኔም አውቃለሁ እኮ አምኛለሁ።
ለዛ ነው።
አንቺ ነሽ እኮ የካድሽው በኢየሱስ መልእክተኝነት። በኢየሱስ መልእክተኝነት የማያምን ሙስሊም ሙስሊም አይደለም ራሱ። ኢየሱስ መልእክተኛ ነው። ነገር ግን አንቺ ነሽ የካድሽው እዚህ ጋር። እኔ ለማምለክ ኢየሱስን አመልካለሁ እንጂ ነብይ ነው ብዬ አላምንም፣ መልእክተኛ ነው ብዬ አላምንም ነው በመሰረቱ። አዎ ኢየሱስ ወደ ምድር የተላከ ነው። በዚህ ለእስራኤላውያን ብቻ የተላከ ነው ራሱ፣ ለአንቺም ሳይሆን ማለት ነው። እንደ Bible ኡም ከሄድ እንደ ቁርአኑም ከሄድ ራሱ። እስኪ እኔ ልጠይቅሽ፣ ለምንድን ነው በኢየሱስ መልእክተኝነት የካድሽው አንቺ? Hello hello።
Hello።
ምን ነው አይሰማም?
ከመሰለስ ይሰማል።
Okay ሰምተሻል ግን ያልኩትን?
ቀጥል እስኪ ካቆምክበት።
ጥሩ። በኢየሱስ ማመን ማለት ኢየሱስን ማምለክ ማለት አይደለም። አንቺም አዎ ኢየሱስ በዚህ ምድር ላይ ለታመሙ ተልኳል አልሽ። እንደዛ ከሆነ እኔ ነኝ በመልእክተኝነቱ የሚያምነው፣ አንቺ በመልእክተኝነቱ ክደሻል። ለምንድን ነው ኢየሱስ መልእክተኛ ነው ብለሽ ማታምኚው ነው የኔ ጥያቄ።
እኔ አሁን ኢየሱስ ክርስተኛ ተልኮ እንደመጣ ረስቻለሁ ወይ ሂጃለሁ አልኩህ እንዴ?
ኢየሱስ መልእክተኛ መሆኑን ታምኛለሽ ማለት ነው።
ኢየሱስ ላጠ
Hello። በቃ እንግዲህ በዚህ ላይ ላቆም ራሱ ማለት ነው። ማን ነው እዚህ ጋር አስገባኝ አስገባኝ እያለ ነበር። ሌላ ደግሞ ስለ እስላም የሚያውቁ እያላችሁት ነው። አምጡ የፈለጋችሁትን፣ እኛ መቀበል መቼም ቢያል የፈለጋችሁትን ማምጣት። ጸረ ቦርጭ አንተማ ጸረ ሰላም ጸረ ሰላም ነህ እንጂ ጸረ እውነት ነህ እንጂ እንዴ። ጸረ ቦርጭ ብሎ ስሙን ከፍተዋል። እሱ ጸረ እውነት ነው ራሱ። የፈለግከውን ሰው ማምጣት ትችላለህ ራሱ። እኛ ሁሌም ተቀባይ ነን፣ ሁሌም እናስተናግዳለን ማለት ነው። ግልጽ ነው። አሁን ማን ነው እስኪ ልግባ ላስረዳ እያልክ የነበርከው ማን ነው? ኢየሱስ አድናል ነው? ኢየሱስ ጌታ ነው። ና ግባ። መልእክተኛ አይደለም ጌታ ነው። ና ግባ። ይኸው እስኪ ኢየሱስ ጌታ ነው። አንሳ ወደ ውያለሁ። Okay ሰላም
የኔን ወይ
ይሰማል? ሰላም ነሽ?
ሰላም ነኝ፣ ግን ቪዲዮ
ከታች እንትን አለ፣ ንኪውና ገልብጭው። ታች ላይ አለ ማየት ትችዋለሽ። ካሜራ መገልበጫ አለ። የዋስት ነገር። እሺ፣ ወጥተሻል። ለማንኛውም